እባካችሁ 3 ቀን የርቦኝ አልኳቸው። ኋላ ሁለት ብስኩት ሰጡኝ። ያንን ሰጡና ቁጭ በይ እንግዲህ ዲጃ ከፍተሽ ቁጭ በይ እንዳትወጪ አሉኝ። ይሽ አልኩና እነሱ ካክ ሲሉልኝ በጠዛኔው ሄጄ ቁጭ አልኩኝ። ቁጭ ስል ወደ ታች እንዳልሄድ ከባዱ ይወድቃል፣ ቆርቆሮው ተሸንሽኗል። አቤት እንዳልገባ በቆርቆሮ ዘሎ የሚመታኝ መሰለኝ። ብገባ ደግሞ መብል ሲያጣ ደግሞ እኔ ሊጨርሰኝ ነው አልኩኝ። መቼም ነፍስ ጠፈሪ ነው። አይ ወይ ልጆቼን ግን
የልጄ የዳየኛው አምስት እናት አምስት እሪዝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ የመጣሁት ያው እንደምታውቁት ሀገራችን ላይ ባለው ችግር ቤተሰቦቻችን እየተፈናቀሉ ቤተሰቦቻችን በረሀብ በጥም እየተሰቃዩ ነው እና የቻልነውን ያክል እንርዳቸው። በረሀብ በጥም እየተሰቃዩ ነው። ንብረታቸው ተዘርፎ ከቤታቸው ከቀያቸው ተባረው ተሳደው ስደት ላይ ነው ያሉት እና ቤታቸው ለተቃጠለባቸው ከቤታቸው ከቦታቸው ከቤታቸው አባረዋቸው በረሃብ በጥም እየተሰቃዩ ነው እና ያሉት። 4 ቀን 5 ቀናችን 10 ቀናችን ነው ምግብ አልበላንም እያሉ እየተገደሉ ነው ያሉት። አገራችን ኢትዮጵያ አላህ ሰላም ያደርግልን። አሁን ያለንበት ጊዜ በጣም የሚያሳዝን በጣም ከባድ ጊዜ ላይ ነው ማለት ነው እና ለነዚህ ወገኖቻችን ልንረዳቸው ከጎናቸው ልንቆም ይገባናል ማለት ነው። ቤታቸው ለተቃጠለባቸው፣ ምግብ አጥተው ከቤታቸው ተሳደው ንብረታቸው ለወደመባቸው፣ ምግብ አጥተው ለሚራቡ ለሚጠሙ፣ እኛ እዚህ የፈለግነውን እየበላን የፈለግነውን እየጠጣን እዛ ቤተሰቦቻችን መራብ የለባቸውም እና እነሱን መርዳት አለብን። እኔም ለወገኖቼ የቻልኩትን ያክል ለመርዳት አለሁ ማለት ነው እና group ከፍተን አሰባስበን ሰዎች group ከፍተናል እያሉ ነው። እኔም ራሱ አስገባሻለሁ ብለውኛል። እና ሁላችንም የቻልነውን ያክል ለምሳሌ እዚህ ሀገር ላይ ያለውን ገንዘብ ከቻልን ገንዘብ፣ ልብስ ለምሳሌ መዳማችሁ የማትፈልገው ልብስ እኛ ሻንጣችን ውስጥ ስንት አይነት ልብስ እንዳለን እያንዳንዳችሁ ሁላችሁም ታውቃላችሁ። እና ይሄንን ያለንን ነገር ሰብስበን group ከፍተን ወደ ሀገር ልከን ብንረዳቸው ላለው እኔ ለተቸገሩት የቻልኩትን ያክል ያቅሜን ለመርዳት ዝግጁ ነኝ። እና ሁላችሁም ኢትዮጵያዊ የሆናችሁ ግዴታ ወሎ መሆን የለባችሁም፣ ግዴታ አማራ መሆን የለባችሁም። እስኪ ዘረኝነትን ተው። አማራ፣ ትግሬ፣ ስልጤ ምናምን እያላችሁ ጁንታ ምናምን እያላችሁ ይሄ እኮ ነው እያባላን እያጫረሰን ያለው ምስኪኑ ወገን ምስኪኑ ቤተሰቦቻችን እያለቁብን ያለው። ስለዚህ ውድ የሀገሬ ልጆች ዘረኝነትን ተው፣ ዘረኝነትን እንተው፣ ጥላቻን እንጥላ፣ ፍቅር እንስበክ፣ በፍቅር በሰላም እንኖር። ሀገራችን የድሮዋ ኢትዮጵያ ትመለስልን እና የቻልነውን ያክል እንርዳቸው። መዳም ቤት ያላችሁ እህቶች በተለይ ልብስ መዳም የማትፈልገው ልብስ እናንተ ስንት አይነት ልብስ ነው እያንዳንድሽ አኪድ እዛ ሀገር የምትኖሩ ሁላችሁም ብዙ አይነት ልብስ አላችሁ እና ወገኖቻችን እዛ በብርድ በረሃብ እየተሰቃዩ ነው። ታውቃላችሁ እኛ ሀገር አሁን ክረምት ነው፣ ዝናብ ነው እና ወገኖቻችንን ልንረዳቸው ይገባል እላለሁኝ። ሁላችሁም ደግሞ ዱዓ እናድርግ አገራችን ኢትዮጵያ ሰላም እንድትሆንልን። እዚህ ሀገር ላይም እስር ቤት እንደምታውቁት እስር ቤት እየገቡ እየተሰቃዩ ነው እህት ወንድሞቻችን። እኛም ካሁን ካሁን ተያዝን እያልን ጊዜያችንና ተራችን እየጠበቅን ነው እና አላህ ሰላሙን ያደርስልን፣ ሰላሙን ያውርድልን። ያ ረብ ሀገራችን ኢትዮጵያ ሰላም ትሆንልን። ምቀኛ ሸረኛ ጥላቻ ከኢትዮጵያ ላይ ይጥፋ። አንድ እንሁን፣ እንዋደድ። ወላሂ እዚህ ሀገር ራሱ በተለይ እኛ እዚህ ሀገር ያለን ሴቶች አንድ ሰው ሲመጣ ለምሳሌ አማራ ሲሞት አማራ ሞት እያልን የሚጨፍሩ እህቶች፣ ትግሬ ሲሞት ትግሬ ሞተ እያላችሁ የሚጨፍሩ ሰዎች፣ በየ social media ው ላይ የሞተ ሬሳ እያመጣችሁ እሰይ እልል ብላችሁ የምትጨፍሩ ሰዎች ተው፣ አቁሙ። ፈጣሪያችሁን ፍሩ። ይሄ ነገር ነገ በእናንተም ይደርሳል። ወላሂ እንዴት በጣም ነው የሚከብደው የሰው ሬሳ ይዛችሁ ሲጨፍሩ። እናንተም እኮ ትሞታላችሁ። ዘላለማዊ ኑሮ እኮ አትኖሩም ዱንያ ላይ። ይሄ ዱንያ ልንገራችሁ፣ ይሄ ዱንያ ምንም ምንም ዋጋ የለውም። በቃ ዱንያ ልንገራችሁ ዝም ብሎ ነገር ነው። እና ስለዚህ ብንዋደድ ይሻላል፣ ፍቅር ብንሰብክ ይሻላል እላችኋለሁ። ሁላችሁንም የቻላችሁትን ያክል በዱዓ፣ በጉልበት፣ በገንዘብ ልንረዳዳና ልንተባበር ይገባል። የወሎ ሕዝብ ምስኪን ወላሂ አዛኝ ነው፣ ሩህሩህ ነው። ይሄ ነገር የወሎ ሕዝብ ላይ ሊደርስ አይገባም። የወሎ ሕዝብ ካፍ ውስጥ አውጥቶ የሚያጎርስ ሕዝብ ነው። ለዚህ ሕዝብ ፍቅር እንጂ ሞት አይገባም። ስለዚህ ፍትህ ለወሎ ሕዝብ፣ ፍትህ ለወሎ ሕዝብ እላለሁኝ። ሁላችሁም በቻላችሁት ያክል ድምፅ ሆኖ፣ በገንዘብ በጉልበትም ባትችሉ ድምፅ ሆኖ፣ በተለይ ትላልቅ social media የምትጠቀሙ ሰዎች ማለት ነው። ይሄንን ቪዲዮ like፣ share አድርጉልኝ፣ ቤተሰብ አድርጉኝ። Subscribe ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ አድርጉኝ እላችኋለሁ ማለት ነው። አብዛኛዎቻችሁ እኔን subscribe ሳታደርጉኝ የምትከታተሉኝ ሰዎች subscribe አድርጉኝ። እንረዳዳ፣ በዚሁ ይጀምራል ማለት ነው መረዳዳት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ፍትህ ለወሎ ህዝብ! እርቧቸው ጠምቷቸው እንዲሁም ቤታቸው ተቃጥሎባቸው የተፈናቀሉ፣ በየቦታው ለሚሞቱ፣ ለሚራቡ፣ ለሚጠሙ እኔም ድምፄን አሰማለሁ። ፍትህ ለወሎ።
ያለምንም ጥፋታቸው ከሞቀ ቤታቸው ወጥተው በዚህ በረሃብና በብርድ ለሚሰቃዩ ለተፈናቀሉት ወገኖቼ፣ እንዲሁም በአማራነታቸው በየአቅጣጫው ደመ ከልብ ለሚሆኑት ወገኖቼ ድምፅ እሆናለሁ።
ፍትህ ለወሎ ህዝብ! በረሃብ በጦርነት እየተሰቃዩ ላሉ እናቶችና ህጻናቶች።
በረሃብ ለሚሰቃዩት ለተፈናቀሉት ወገኖቼ ከጎናቸው ነኝ።
በወሎ ወገኖቼ ላይ የሚደርሰውን በደል አጥብቄ እቃወማለሁ። ለተራቡትም በተቻለኝ መጠን ድምፅ እሆናለሁ።
በጦርነቱ ምክንያት ከሞቀ ቤታቸው ተፈናቅለው አሁን በረሃብ ለሚሰቃዩ ወገኖቼ ከጎናቸው ነኝ።
እየሞቱ እየተሰቃዩ እያለቀሱ እናቶች በረሃብ በብርድ በፀሐይ እየተንከራተቱ ላሉት ወገኖቼ ድምፅ እሆናለሁ።
የፌዴራል መንግስቱ ለወሎ ግንባር እንዲሁም ከጦርነቱ ተርፈው በህመምና በረሃብ እየረገፉ ላሉ ወገኖቻችን ትኩረት ሰጥቶ ሊሰራ ይገባል።
ከቤት ንብረታቸው ተፈናቅለው በረሃብና በችግር እየተጎሳቆሉ ላሉት ወለየዎች ተጎናቸው ቆማለሁ። ሁላችሁም ተጎናቸው ልትቆሙ ይገባል።
ፍትህ ለወሎ ህዝብ! ምንም በማያውቀው በራብ ለሚሰቃየው ፍትህ ለወሎ ህዝብ። ለወገኖቼ እኔም ድምፅ እሆናለሁ። እናንተስ?
በዓለም ላይ የምትገኙ፣ በተለይ አረብ ሀገር ላይ በስደት ዓለም የምትኖሩ እንዲሁም በየአውሮፓ ሀገር ለምትገኙ ኢትዮጵያን በሙሉ እንደ ግዳጅ ነው። ወደዳችሁም ጠላችሁም ሰው እስከሆናችሁ ድረስ ይመለከታችኋል። እነዚህ የምታዩቸውን ወገኖች ለማዳን ዛሬ መረባረብ መቻል አለባችሁ። ይህንን ቲሸርት በ150 ድርሃም እንዲሁም ደግሞ ይህንን ብርጭቆ በ100 ድርሃም በመግዛት እባካችሁ ወገኖቻችሁን አድኑ። 75% ለእነዚህ ወገኖች ለሚበሉት ለሚጠጡት እርዳታ ላይ ይውላል። 25% ደግሞ እንዲሁ እናንተ ለብሳችሁ በማስታወሻነት እዚህ ጋር እኔ ስደተኛ ነኝ፣ ነገር ግን ለወገኖቼ ከጎን እቆማለሁ የሚል ነገር አለበት። በየትኛውም ቦታ ዱባይ ላይ የምትገኙ እቤታችሁ ድረስ እናደርሳለን። እንዲሁም ቤሩት ላይ ላላችሁ ሰው ለመርዳት መልካም ልብ እንጂ ምክንያት አያስፈልግም። እናንተ ኢትዮጵያን ናችሁ። ስለዚህ ይሄ ነገር ለሁላችሁም ግዴታችሁ ነው። ሰው ናችሁና እንደ ሕሊና ተሰምቷችሁ ወገኖቻችሁን ከሞት ከረሃብ ከስቃይ አድኑ። ፍትህ።
ሰላም እንዴት ናችሁ የቲክቶክ ቤተሰቦቼ? እዚህ ጋር በደንብ አዳምጡኝ። ጥብቅ ማሳሰቢያ መስጠት እፈልጋለሁ። ሀገራችን ላይ ለተቸገሩት ለተራቡት እንርዳ ብዬ ባመጣሁት ሀሳብ ላይ ማለት ነው። ቲሸርት ስትገዙ፣ ብርጭቆ ስትገዙ አቡዳቢ፣ አላይን፣ ሻርጃ፣ አጅማን የትኛውን ቦታ የሚመጣላችሁ ሰዎች እኛ ያስቀመጥናቸው ሰዎች ደረሰኝ አላቸው። ያንን ደረሰኝ ካልሰጧችሁ በስተቀር የእኔ ግሩፖች ወይም ደግሞ እኔ ያዘጋጀኋቸው ለመልካምነት ሰዎች አይደሉም ማለት ነው። ልብ ብላችሁ አዳምጡ። እንዲሁም ደግሞ አይ እኛ እንገዛም ብሩን መርዳት እንፈልጋለን ብላችሁ ላላችሁ ልጆች እኔ በራሴ የሰጠኋችሁ account ና የሰጠኋችሁ ሰዎች ስም አሉ። የነዛን ልጆች ስሰጣችሁ voice ኣችሁን አስቀምጡ፣ መረጃችሁን አስቀምጡ። ካልሆነ ግን በየትኛውም በማንኛውም አቅጣጫ በምድረ ሌባ ልካችሁ ሳሪ ብላችሁ እኔ ልትጠይቁኝና ወደ እኔ እጃችሁ ልትጠቁሙ አይገባም። ኃላፊነቱን አልወስድም። ሰምታችኋል።